ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም። የምሕረት ቃል ኪዳን ገብቶልሻልና አንቺ የተወለደው መድኃኔ ዓለም ቃል እንደገባለት ቀድሞ ለአዳም፣ ቃል እንደገባለት ቀድሞ ለአዳም ተሰቅሎ ያድነው ዘንድ በፍቅሩ ፍጹም። ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም። የሕይወት መሰላል ነሽ የዳዊት መሰንቆ የሰሎሞን አክሊል የሙሴ ጽላት የአዳም ተስፋ ነሽ ኪዳነ ምሕረት፣ የአዳም ተስፋ ነሽ ኪዳነ ምሕረት፣ አማልጅን ድንግል ማርያም ከአምላክ ምሕረት። ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም።
ዘያስተርኢ ወዘኢያስተርኢ፣ ከሁሉም አስቀድሞ የሚታዩትን ግዙፋኑን ፍጥረታት የማይታዩትን ረቂቃኑን ነፋሳትን፣ ነፍሳትን፣ መላእክትን የፈጠረ ልዑለ ባሕርይ አምላካችን እግዚአብሔር በሰማይ ባሉ በልዑላኑ መላእክት፣ በሰማይ ልዑላኑ መላእክት አሉና፣ ወዘበምድርኒ በምድር ባሉ በደቂቀ አዳም፣ በምድር ትሑታኑ ደቂቀ አዳም አሉና፣ ወዘታሕተ ምድርኒ በሚታዩትና በማይታዩት ፍጥረታት ሁሉ ለስም አጠራሩ ክብርና ምስጋና አምልኮትና ውዳሴ ይድረሰው። አባታችን እግዚአብሔር አመስግኑት። በቅድሚያ የተከበራችሁና የተወደዳችሁ የቤተ መቅደሱ አገልጋዮች አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ዘማሪያን፣ የአካባቢ ወጣቶች፣ ለዚህ ታላቅ ጉባኤ በመፋጠን ላይ የምትገኙ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች አባቶቼ፣ እናቶቼና ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር እስከ ሞት ድረስ ፍቅሩን በገለጸልንና በወደደን ባከበረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ቸርነቱና ምሕረቱ ከዚህ እስከዚህ ተብሎ የማይወሰን አባታችን እግዚአብሔር በቸርነቱና በምሕረቱ ሁላችንንም እየጠበቀ እስከዚህ ሰዓት ያደረሰን፣ ይልቁንም በዚች ደቂቃ በይቅርታውና በምሕረቱ አደባባይ ተገኝተን የመንግስቱ ዜጎች እንድንሆን፣ ምድራዊውን ሐሳብ ትተን ሰማያዊውን ሐሳብ ብቻ እንድናስብ የጠራን የረዳን አባታችን እግዚአብሔር በድጋሜ ክብርና ምስጋና ለስሙ ይሁን። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔርም አለ ይላል፣ ሰውን በአርአያችንና በምሳሌያችን እንፍጠር አለ። ሰውን በሉ እስቲ በአርአያችንና በምሳሌያችን እንፍጠር አለ። ይህንን መሰረታዊ ሐሳብ ተዘግቦ የምናገኘው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ተዘግቦ ነው የምናገኘው። ይህንንም ቃል እግዚአብሔር አምላካችን ነው ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችንና በምሳሌያችን እንፍጠር አለ። ይቤ የአንድነት፣ ንግበር የአንድነት የሦስትነት፣ በአርአያነ የሦስትነት ምሳሌ ነው። እንግዲህ የሰው ልጅ የተፈጠረው በዕለተ ዓርብ ነው። መቼ ነው አልኳችሁ? የሰው ልጅ የተፈጠረው በዕለተ ዓርብ ነው። የሰው ልጅ ከመፈጠሩ በፊት ስነ ፍጥረት የተጀመረው በዕለተ እሑድ ነው። መቼ ነው ስነ ፍጥረት የተጀመረው? በዕለተ እሑድ ነው። ኋላ እንመጣበታለን። ነገር ግን ሌሎቹን ፍጥረታት ሁሉ ከፈጠረ በኋላ ነው የሰው ልጅ በመጨረሻው ጊዜ የተፈጠረው። ነገር ግን ልታስተውሉት የሚገባው፣ ልናስተውለው የሚገባው፣ የተከበራችሁና የተወደዳችሁ ምዕመናን፣ ልናስተውለው የሚገባው 21 ስነ ፍጥረታት ተፈጥረዋል። እስከዚያን ድረስ ስንት ፍጥረታት? 21 ስነ ፍጥረታት ተፈጥረዋል የሰው ልጅ ከመፈጠሩ በፊት። ነገር ግን በአርአያውና በምሳሌው አይደለም የፈጠራቸው። በአርአያውና በምሳሌው አይደለም የተፈጠሩት። ነገር ግን ሌሎቹን ፍጥረታት ካዘጋጀና ከፈጠረ በኋላ ለሰው ልጅ የሚጠቅሙትንና የሚረቡትን፣ ለሰው ልጅ መጠቀሚያ የሆኑትን ገንዘብ የሆኑት ዘንድ ከፈጠረ በኋላ ሰው ልጅ ላይ ሲደርስ አምላካችን እግዚአብሔር ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችንና በምሳሌያችን እንፍጠር አለ። ወገኔ፣ እኛ የተፈጠርነው በአርአያ ሥላሴ ነው። መልካችን የሚመስለው እግዚአብሔርን ነው። ምናልባት አንዳንድ ጊዜ መልካችን እግዚአብሔርን መስሎ፣ ተፈጥሯችን እግዚአብሔርን መስሎ በአርአያ ሥላሴ ተፈጥረን ተግባራችን፣ ሐሳባችን ከእግዚአብሔር ሊርቅ ይችላል። በኃጢአት ምክንያት፣ በአስተሳሰብ ምክንያት፣ ከእግዚአብሔር ጋር ባለመኖር ምክንያት፣ ክርስትናችንን በትክክል ባለመያዛችን ምክንያት፣ ተፈጥሯችንን አውቀን ባለመራመዳችን ምክንያት ብዙ ጊዜ እግዚአብሔርን መምሰላችን ይታወካል እንጂ በማን አምሳል ተፈጠርን? በእግዚአብሔር አምሳል ተፈጠርን። ሰው ማንን ይመስላል? ሰው ማንን ይመስላል? እግዚአብሔርን ይመስላል። በተፈጥሯችን እግዚአብሔርን ነው የምንመስለው። ለምን ቅዱስ መጽሐፍ እንዲህ ነው የሚለን? እርሱ ራሱ እግዚአብሔር ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። ሊቀ ነቢያት ሙሴ ይህንን ነው አጠንክሮ የሰው ልጅ ተፈጥሮ ሁኔታው እግዚአብሔርን እንደሚመስል፣ እግዚአብሔርንም መስሎ መኖር እንዳለበት፣ በእግዚአብሔር አምሳል የተፈጠረው የሰው ልጅ ከእግዚአብሔርም ጋር መኖር እንዳለበት ሲያሳይ ሊቀ ነቢያት ሙሴ ይህንን ቃል የሰው ልጆች ሁሉ ይመሩበት ዘንድ፣ ተፈጥሯቸውን ያውቁ ዘንድ፣ በእግዚአብሔር አምሳል የተፈጠሩ እንደሆኑ ያንንም አውቀው ከእርሱ ጋር ይኖሩ ዘንድ፣ ራሳቸውን እንዲያሳምኑ፣ በትክክለኛው መንገድ እንዲጓዙ ሊቀ ነቢያት ሙሴ ይህንን ቃል ጽፎ አስቀመጠልን። ሊቀ ነቢያት ሙሴ። ስለዚህ ሰው እግዚአብሔርን ነው የሚመስለው። ሰው በተፈጥሮ ማንን ነው የሚመስለው? እግዚአብሔርን ነው የሚመስለው። በአርአያውና በምሳሌው የተፈጠረ ልዩ ፍጡር ስለሆነ፣ ልዩ ፍጡር ስለሆነ፣ ስለዚህ በአርአያ እግዚአብሔር የተፈጠረ ፍጥረት የሰው ልጅ ልዩ ፍጥረት፣ ክቡር ፍጥረት የሰይጣን ተከታይ ሲሆን፣ አዎ፣ የሰይጣንን ትእዛዝ ሲሰራ፣ ማንነቱን ሲዘነጋ፣ ተፈጥሮውን ሲዘነጋ፣ አዎ፣ ተፈጥሮው ምንም ባይቀየር እንኳ ከእግዚአብሔር ይለያልና በእውነት በአርአያውና በምሳሌው ተፈጥረናልና ከእርሱ ጋር ከመጀመሪያ እስከ መጨረሻ ከእርሱ ጋር እንድንኖር የእርሱ መልካም ፈቃድ ይሆንልን። ሰው በሥላሴ አርአያና ምሳሌ የተፈጠረ ልዩ ፍጥረት ነው። ለዚህ እኮ ነው የሰው ልጅ ተፈጥሮ ደነቀውና፣ የሰው ልጅ ተፈጥሮ ደነቀው። ማን? ሊቁ ሳዊሮስ ዘአንጾኪያ በሃይማኖተ አበው ድርሰቱ ላይ የሰው ልጅ ተፈጥሮ ደነቀውና ከማድነቁ የተነሳ የሰውም ልጅ ተፈጥሮ እንዲያውቅ ወደኋላ መለስ ብሎ እንዲመለከት፣ ምዕመናን ኃጢአት ስንሰራ ስንበድል ተፈጥሯችንን መለስ ብለን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ልንመለከተው ይገባል። በአርአያ ሥላሴ የተፈጠርን ስለሆንን፣ ስለዚህ ትእዛዘ እግዚአብሔርን ጠብቀን እሱን መስለን መኖር እንዳለብን ይህ የመጽሐፍ ቅዱስ ክፍል ሊያስታውሰንና ሊመራን ይገባል። ስለዚህ የሰው ተፈጥሮ ደነቀውና ሊቁ ሳዊሮስ ዘአንጾኪያ በሃይማኖተ አበው ድርሰቱ ላይ ቀዳሚሰ ወሀበነ አርአያሁ ክብርተ ወደኃሪሰ ነሥአ ሥጋነ ኅስርተ። ቀዳሚሰ ወሀበነ አርአያሁ ክብርተ በማስቀደም አለ ሳዊሮስ ዘአንጾኪያ። አስተውሉ፣ ተፈጥሯችንን ሊቃውንት በየድርሰታቸው እንደያተረጓጎማቸው ተፈጥሯችን በአርአያ ሥላሴ የተፈጠርን ልዩ ፍጥረት እንደሆንን፣ ስለዚህ ከእርሱ ጋር በሰማይም በምድርም በሥጋም በነፍስም ከእርሱ ጋር ከብረንና ገነን መኖር እንዳለብን ሊቃውንቱ በየድርሰታቸው አሳይተውናል። ክብር ይግባቸው ቅዱሳን ሊቃውንት፣ አመስግኗቸው። ስለዚህ ምን አለ ሊቁ ሳዊሮስ? ቀዳሚሰ ወሀበነ አርአያሁ ክብርተ አለ። ስለ እግዚአብሔር ሲናገር በማስቀደም በአርአያውንና ምሳሌውን ፈጠረን? በአርአያውና በምሳሌው ፈጠረን፣ አስገኘን። አስተውሉ። እኛ በአርአያ ሥላሴ የተፈጠርን በአርአያ ሥላሴ ሌላ color የለንም። ሌላ color የለንም። እኛ የእግዚአብሔር ልጆች ነን። በአርአያው የተፈጠርን ልዩ ፍጥረታት፣ እግዚአብሔር የሞተልን፣ ሞቶ ያከበረን፣ ርቀን የነበርነውን ያቀረበን፣ ወድቀን የነበርነውን ያነሳን፣ ተሰብረን የነበርነውን የጠገነን በአርአያ ሥላሴ የተፈጠርን የእርሱ ልጆች ነን። ያቀረበን ያከበረን አባታችን እግዚአብሔር ክብርና ምስጋና ለስሙ አመስግኑ። ስለዚህ ሊቁ የሰው ልጅ ሁሉ እንዳይዘነጋ ቀዳሚሰ ወሀበነ አርአያሁ ክብርተ፣ በማስቀደም በአርአያውና በምሳሌው ፈጠረን አለ። ይህንን ከተናገረ በኋላ፣ ይህንን ለተፈጥሯችን ከተናገረ በኋላ ደግሞ እንደገና በመካከል ላይ ተፈጥሯችንን አበላሽተነው ስለነበረ፣ በኃጢአት በበደል አበላሽተነው ስለነበረ እንደገና ዳግም እንዴት አድርጎ እንደፈጠረን፣ ዳግም እንዴት አድርጎ እንደወለደን ሲያሳይ ወደኃሪሰ ነሥአ ሥጋነ ኅስርተ፣ ዳግመኛም አለ ሊቁ ሳዊሮስ ዘአንጾኪያ፣ ዳግመኛም በኃጢአት የረከሰውን ሰውነታችንን ለመንጻት፣ አዎ ለመንጻት፣ አዎ ጥንተ አብሶ ከሌለባት ንጽሕት ዘር ከሆነችው ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ዳግም ወለደን፣ ዳግም ፈጠረን አለ ሊቁ ሳዊሮስ ዘአንጾኪያ። ስለዚህ የሰው ልጅ በአርአያ ሥላሴ የተፈጠረ ልዩ ፍጥረት ይባላል። ምን ይባላል? ልዩ ፍጥረት። ሰው ልዩ ፍጥረት ነው። በአርአያ ሥላሴ የተፈጠረ ልዩ ፍጥረት ነው። ከ21ዱ ስነ ፍጥረታት የተለየ ልዩ ፍጥረት ነው። 22ኛው ስነ ፍጥረት የሰው ልጅ። ምናልባት ሰው በየአደባባዩ ሲሞት፣ የሰው ልጅ በተለያየ ምክንያት ሲሞት፣ ሲጣላ፣ ሰላም ሲያጣ የከበረ ፍጥረት ላይመስለን ይችላል። ግን የከበረ ፍጡር ነው፣ እንዳንሳሳት። ምን ያለ ፍጡር ነው? የከበረ ፍጥረት ነው። እግዚአብሔር ለዚህ ፍጥረት ነው ከሰማየ ሰማያት የወረደው፣ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም የሆነው ለሰው ልጆች ነው፣ ለሌላ አይደለም፣ ለሌላ አይደለም። ስለዚህ ተፈጥሯችንን ማወቅ ያስፈልጋል። ተፈጥሯችንን አውቀን ልናከብረው ይገባል። ስለዚህ ሰው ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር አምላክም አለ ሰውን በአርአያችንና በምሳሌያችን እንፍጠር አለ ይላል። ሰውን ፈጠረው። ሲፈጥረው ከሰባት ነገር ነው የፈጠረው። ከስንት ነገር? ከስንት ነገር? ከሰባት ነገር ነው እኛ የተፈጠርነው። ተፈጥሯችንን ልናውቅ ይገባል። ሰው ተፈጥሮውን ካወቀ እግዚአብሔርን መስሎ መኖር አያቅተውም። እግዚአብሔርን ሲዘነጋ አው ይነቃል፣ ወደ ተፈጥሮ ይመለሳል፣ በተፈጥሮውም ይጸናል። ምዕመናን፣ ስለዚህ ተፈጥሯችንን እንወቅ፣ ተፈጥሯችንን እንወቅ። ተፈጥሮውን የሚያውቅ ሰው ሁልጊዜ ኑሮው ከእግዚአብሔር ጋር ይሆናል። ሕይወታችን ከእርሱ ጋር ለዘላለም እንዲቀጥል የእሱ መልካም ፈቃድ ይሆንልን። ከሰባት ነገር ተፈጥረናል። አራቱ ባህርያተ ሥጋ አሉ። እሳት፣ ነፋስ፣ እሳት፣ ነፋስ፣ ሁለቱ እሳትና ነፋስ፣ ከዚያ መሬትና ውሃ፣ መሬትና ውሃ። እነዚህ አራት ነገሮች አሉ። ሶስቱ አንደኛው ነባቢነት ነው። ምን አልኳችሁ? ነባቢነት። አምስተኛው ነባቢነት ነው። ነባቢነት ማለት መናገር ነው። ነገር ግን መናገር እንስሳቱም አራዊቱም አዕዋፉም ይናገራሉ አይደል? ጠዋት ተነስተው አዕዋፉ ድምፅ ያሰማሉ፣ አዕዋፍ ድምፅ ያሰማሉ። እንስሳቱ አራዊቱ ይናገራሉ። ነገር ግን ነባቢ የሚለው ለእኛ የተለየ ነገር ነው። እነዚህ አዕዋፍ፣ እንስሳቱ፣ አራዊቱ ቢናገሩም እንኳ፣ ድምፅ ቢያሰሙም እንኳ ክፉንና በጎውን ለይተው አይናገሩም። በውስጥ የተሰማቸውን ሐሳብ በትክክል መግለጽ አይችሉም። ነባቢ ማለት በትክክል ክፉንና ለይቶ የሚናገር የሰው ልጅ ነው። ማን ነው? የሰው ልጅ ነው። ምናልባት አሁን ሰው ይልቁንም ከመልካም ነገር አንደበቱ ክፉ ሊቀናው ይችላል። ተቀላቅሎበት ማለት ነው። ተፈጥሯችን ተቀላቅሎብን ከመልካም ይልቅ ክፉን እንናገራለን። እግዚአብሔር አንደበታችንን ከክፉ ይጠብቅልን። ስለዚህ ነባቢ ማለት ክፉንና በጎውን ለይቶ የሚናገር በአርአያ ሥላሴ የተፈጠረ ልዩ ፍጥረት የሰው ልጅ ነው ወገኔ። ስለዚህ እኛ ክፉንና በጎውን ለይተን እንድንናገር ከሆነ የተፈጠርነው ክፉንና በጎውን ለይተን ልንናገር ይገባል። እንዲህ ይላል በዚህ በመዝሙረ ዳዊት መዝሙር 39 ቁጥር 1 ላይ፣ መዝሙር 39 ቁጥር 1 ላይ እቤ አዐቅብ አፉየ ከመ ኢይስሐት በልሳንየ ዘአንበርኩ በአፉየ ከመ ኢይስሐት በልሳንየ፣ እቤ አዐቅብ አፉየ ከመ ኢይስሐት በልሳንየ፣ በአንደበቴ ክፉ እንዳልናገር፣ እግዚአብሔርን የሚያስቀይመው፣ ሰዎችን የሚያስቀይመው፣ ከመንግስቱ ከጽድቁ የሚለየውን ነገር እንዳልናገር እቤ አዐቅብ አፉየ አንደበቴን ጠብቄ እናገራለሁ አለ መዝሙረኛው ቅዱስ ዳዊት። ምንን ጠብቄ እናገራለሁ? አንደበቴን። ምዕመናን፣ ይሄ ቃል ለሁላችንም ያስፈልገናል። ይህ ሐሳብ ለሁላችንም ያስፈልገናል። መዝሙረኛው ቅዱስ ዳዊት በምስጋናው መካከል እቤ አዐቅብ አፉየ ከመ ኢይስሐት በልሳንየ ወአንበርኩ ዐቃቤ ለአፉየ፣ በአንደበቴ ክፉ ተናግሬ ሰዎችንም እግዚአብሔርንም እንዳላስቀይም አንድ ለአንደበቴ ጠባቂን አደረግኩለት። የአንደበታችን ጠባቂ አይምሯችን ነው። ማን ነው? አይምሯችን ነው። አይምሯችን የሚያስተውል ከሆነ፣ ስለዚህ አንደበታችን የሚናገረው ከአይምሯችን የመነጨውን ሐሳብ ነው። ስለዚህ አስቀድሜ ያለ መዝሙረኛው ቅዱስ ዳዊት አንደበቴ ክፉ እንዳይናገር ለአንደበቴ ጠባቂን አደረግኩለት፣ ልጓም አደረግኩለት አለ። ለአንደበታችን ጠባቂ ልናደርግለት ይገባል። የማስተዋል ጠባቂ፣ መልካሙንና ክፉን ለይተን እንድንናገር ይሄ ነው ለሰው ልጆች የተሰጠው ክብር፣ ለሰው ልጆች የተሰጠው ሕይወት። ስለዚህ ነባቢነት ነው አንደኛው። ሌላው ለባዊነት ነው። ለባዊነት ስድስተኛው ለባዊነት። ለባዊ ማለት ለበወ አስተዋለ ካለው ግስ የወጣ ሲሆን ማስተዋል ማለት ነው። ማስተዋል ይሄ ቃል ለሁላችንም ያስፈልገናል። በተለይም የሰው ልጅ ተፈጥሮውን ትቶ ተፈጥሮ ማስተዋል ነው። ተፈጥሮ አስተውሎ መናገር ነው የሰው ልጅ ስራው። ተፈጥሮ ምንድን ነው? አስተውሎ መናገር ነው ተፈጥሯችን። አስተውሎ መናገር ነው እኛ የተሰጠን በተፈጥሯችን ውስጥ አንደኛው ስድስተኛው አስተውሎ መናገር ነው። አንደበታችን የሚናገረውን አእምሯችን ሊያውቀው ይገባል። ስለዚህ ይህ ለዓለም ያስፈልጋታል። ማስተዋል ስለጠፋ በዓለም ላይ ማስተዋል ስለጠፋ በሰው ልጆች አእምሮ ውስጥ ማስተዋል ስለጠፋ ይህ ማስተዋል ይህ ተፈጥሯችንን ወደኋላ መለስ ብለን ልናየው ይገባል። ይህ የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት የሥነ ፍጥረትን ጉዳይ ሲያሳየን ማስተዋልን ያሳየናል። በማስተዋል እንድንኖር የእሱ መልካም ፈቃድ ይሁንልን። ለዓለሙ ሁሉ ማስተዋልን ይስጥልን። ማስተዋል ያስፈልጋል። ማስተዋል ያስፈልጋል። በሰው ልጅ ተፈጥሮ ውስጥ ስድስተኛው ምንድን ነው ብያችኋለሁ? ማስተዋል ነው። ማስተዋል ሰው የሚያስተውል ከሆነ አንደበቱ ይቆጠባል፣ እጁ ይቆጠባል፣ እግሩ ይቆጠባል፣ አካሉ ይቆጠባል። እጁ ከስርቆት፣ አንደበቱ ከውሸት፣ ልቦናው ከቂም ከበቀል፣ አካሉ ከዝሙት፣ ከተለያየ ነገር አእምሮ የሚያስተውል ከሆነ ተፈጥሮውን የሚያስብ ከሆነ ከእነዚህ ነገሮች ሁሉ ራሱን ያገላል፣ ክፉውን ሐሳብ ቆርጦ ይጥላል። ስለዚህ አምላካችን እግዚአብሔር ማስተዋሉን ጥበቡን አሁንም ያድለን። በባህሪያችን ውስጥ በተፈጥሯችን ውስጥ ምን አለ? ማስተዋል አለ። ተፈጥሯችንን ካልዘነጋ ነው ሰው ማስተዋል ተስኖት እንደፈለገው የሚኖር እንደፈለገው የሚናገር ከሆነ ተፈጥሮውን ረስቷል ማለት ነው። ተፈጥሯችንን ከመርሳት እርሱ ይጠብቀን እግዚአብሔር። ተፈጥሯችንን እንዳንዘነጋ ዋናው ተፈጥሮን ለይቶ ማወቅ ነው ምዕመናን። ሌላው ሕያዊነት።
ውስጥ ያለው ምንነት አልኳችሁ? ሕያዊነት። ሕያው ማለት ለዘላለም መኖር ማለት ነው። ሕያው ማለት ለዘላለም መኖር ነው። ለዘላለም መኖር። እኛ ለመቼና መቼ ነው የምንኖረው? ለዘላለም ነው የምንኖረው። ምዕመናን ደስ ይበላቸው። ለዘላለም ነው የምንኖረው። እኛ የምንኖረው ትናንትና ብቻ አይደለም፣ ዛሬ ብቻ አይደለም የምንኖረው። ምዕመናን እውነት ነው የምላችሁ፣ ዛሬም ትናንትም ስላለን አይደለም የምንኖረው። ከሞትን በኋላ ለዘላለም በክብር በትንሣኤ እንኖራለን። ደስ ይበላችሁ ምዕመናን፣ በክብር እንኖራለን። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ እመኒ ሞትነ ለእግዚአብሔር ወእመኒ ሕያውነ ለእግዚአብሔር፣ ብንሞትም የእግዚአብሔር ነን አለ። ብንሞትም የማን ነን አለ ቅዱስ ጳውሎስ? ይችን ነገር ትፈራታላችሁ አይደል እናንተ? እንፈራታለን አይደል? ብንሞት የማን ነን? ከሞትን በኋላ እኮ ሕይወት አለ። የትንሣኤያችን በኩር ክርስቶስ እኮ በመቃብር እንዳንቀር ጠላት ዲያብሎስ ሥጋትን በመቃብር ነፍሳትን በሲኦል ተቆራኝቼ እኖራለሁ ያለውን ጠላት ዲያብሎስ የዲያብሎስን ሐሳብ አምላካችን እግዚአብሔር በከርሰ መቃብር 3 መዓልት 3 ሌሊት ካደረ በኋላ ሙስና መቃብርን ድል አድርጎ እኮ ተነስቷል። ድል አድርጎ ተነስቷል። ስለዚህ ለመቼ ነው የምንኖረው? ለዘላለም ነው የምንኖረው። ለዘላለም ነው የምንኖረው። ስለዚህ ቅዱስ ጳውሎስ ይህንን ሲመለከት እመኒ ሕያውነ ለእግዚአብሔር ወእመኒ ሞትነ ለእግዚአብሔር፣ ብንሞትም የእግዚአብሔር ነን። ምዕመናን፣ ብንሞትም የእግዚአብሔር መሆናችንን ካወቅንና ከተረዳን ከመሞታችን በፊት ለሕያውነት የሚያበቃ ስራ ግን ሰርቶ ማለፍ ያስፈልጋል። ብንሞትም የእግዚአብሔር እንደሆንን ካወቅን ከተረዳን፣ ብንሞትም እንደ ሞትን እንደማንቀር፣ ምስጥ በልቶን እንደማንቀር ከተረዳን ካወቅን፣ በቀኝ በኩል የምንነሳበትን ስራ ሰርቶ ማለፍ ይገባል። ብርሃን ለብሰን ብርሃን ተጎናጽፈን የምንነሳበትን ስራ መስራት ያስፈልጋል። ስለዚህ ቅዱስ ጳውሎስ እመኒ ሞትነ ለእግዚአብሔር ወእመኒ ሕያውነ ለእግዚአብሔር፣ ብንሞትም የእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን አለ። እኛ እያለን ብቻ የምንኖር ነው የሚመስለን። በዚህ ምድር ላይ በስጋም እያለን በሀብትም እያለን የምንኖር ነው የሚመስለን። ግን በስጋም እያለን መኖር አንችልም። ብዙ ነገር ቢኖረን መኖር አንችልም። እግዚአብሔር ካላኖረን፣ ማን ካላኖረን? እግዚአብሔር ካላኖረን መኖር አንችልም። ብንሞትም ደግሞ ሕያው የሚያደርግ ስራ ከሰራን ለዘላለም ሕያዋን ነን። ለዘላለም ሕያው ሆነን እንኖራለን። ስለዚህ እግዚአብሔር አምላክ ሰውን በአርአያውና በምሳሌው ከሰባት ነገር ፈጠረ። ከአራቱ ባህርያተ ሥጋና ከአምስተኛ ባህርየ ነፍስ። አምስተኛ ባህርየ ነፍስ ማለት ቅድም የነገርኳችሁ ነባቢነት፣ ለባዊነት፣ ሕያዊነት ማለት ነው። ነገር ግን እነዚህ የነፍስ ጉዳይ ናቸው። ነፍስን የሚያሳዩ ናቸው። በነፍስ ለዘላለም እንድንኖር የሚያሰሩ ናቸው። ምንና ምን? ነባቢነት፣ ለባዊነት፣ ሕያዊነት። ግን በጣም ብዙ ጊዜ ሰው እነዚህን ትቶ፣ እነዚህን ባህርያት ትቶ የስጋዊ ባህሪ፣ የእንስሳት ባህሪ፣ ከእንስሳት ጋር በአራቱ ባህርያት እንገናኛለን። በነፋስ፣ በእሳት፣ በመሬት፣ በውሃ። በጣም ብዙ ጊዜ የሰው ልጅ ከነባቢነት፣ አስተውሎ ከመናገር፣ ከለባዊነት፣ ከማስተዋል፣ ለዘላለም ከመኖር የሚያበቃ ስራ ትቶ ይህንን ክፉ ስራ ሲሰራ ሲያስብ ወደ እንስሳዊ ባህሪ ይገባል ማለት ነው፣ ወደ አራቱ ባህርያት። የኛ ግን ስራችን ሊሆን የሚገባው ነባቢነትና ለባዊነት፣ ሕያዊነት የሚያሰጡትን ስራ ልንሰራ ይገባል። ስለዚህ እግዚአብሔር ከሰባት ነገር ለዘላለም ሕያዋን እንድንሆን አድርጎ ምን አለን? በአርአያውና በምሳሌው ምን አለን? ፈጠረን። በአርአያውና በምሳሌው የተፈጠርን ልዩ ፍጥረታት ነን። ልዩ ፍጥረታት፣ የከበረ ፍጡር ነው የሰው ልጅ፣ የከበረ ፍጡር ነው። እግዚአብሔር በአርአያውና በምሳሌው የፈጠረው፣ እግዚአብሔር ያከበረው፣ እግዚአብሔር የሞተለትን፣ እግዚአብሔር የሞተላትን ሰው ሰው ያንቋሽሻል ፈርዶበት። ግን እግዚአብሔር ያከበረው፣ እግዚአብሔር በአርአያውና በምሳሌው የፈጠረውን ስነ ፍጥረት ስንኳን ማንቋሸሽ ቀርቶ በዓይናችን ሙሉ ማየት እንኳን አንችልም። ለምን? እግዚአብሔር በአርአያውና በምሳሌው ነው የፈጠረው። ሲፈጥረን ደግሞ ሁሉንም እኩል አድርጎ ነው የፈጠረን። ስንት አድርጎ ነው የፈጠረን? እኩል አድርጎ ነው። ሰው ምንድን ነው የሚባለው? ምናልባት ሰዎች እኛ የምንግባባበት ለአንዱ ሌላ ስም ገብረ ማርያም፣ ወለተ ማርያም የተለያየ ስም ይሰጠናል። የሰው ልጅ የሁሉም የቀዩም፣ የጥቁሩም፣ የወፍራሙም፣ የቀጭኑም፣ የረይሙም፣ የአጭሩም ስም ስንት ነው? አንድ ነው። ሰው የሚባል ስም ነው ያለው። ምን የሚባል? ሰው የሚባል። ታዲያ ይህንን ያልተመለከቱ ሰዎች ሰው ይህንን መመልከት ሲያቅተው ተፈጥሮን ሲዘነጋ የተለያየ ስም ይሰጣል። እኛ ሰዎች ነን። ምኖች ነን? እኛ በአርአያ ሥላሴ የተፈጠርን ምኖች ነን? ሰዎች ነን። ሌላ አይደለንም። ሌላ አይደለንም። ራሱን የሚለይልን እኛ ሰዎች ነን። በአርአያ ሥላሴ የተፈጠርን ከተፈጥሯችን ውስጥ እግዚአብሔር ሰውን እኩል አድርጎ ነው የፈጠረው። ሁሉንም ሰው ብሎ ነው የፈጠረው። ሲፈጥረውም ሁሉንም ከሰባት ነገር ነው። ከአራቱ ባህርያተ ሥጋና ቅድም ከዘረዘርናቸው ከአምስተኛ ባህርያተ ነፍስ ነባቢነት፣ ለባዊነት፣ ሕያዊነት እነዚህ ተጨምረው ነው የተፈጠርነው። ከእነዚህ አንድ የጎደለበት የለም የሰው ልጅ። ስለዚህ ሁላችንም ሰዎች ነን። ሁላችንም ሰዎች ስለሆንን የሰውነትን ስራ እንስራ እንስራ። ዳዊት እንዲህ ይለናል በመጽሐፈ ነገሥት ቀዳማዊ፣ በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 1 ጀምረን ስንመለከት እንዲህ ይለናል። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰሎሞንን እንዲህ ሲል አዘዘው፣ እኔ ምድሩን ሁሉ መንገድ እሄዳለሁ፣ በርታ፣ ሰውም ሁን። ምን ሁን? ምን ሁን? ሰው ሁን። ሰው መሆን በቂ ነው ምዕመናን። ብዙ ነገር ለመሆን አናስብ። በብዙ ነገር ለመራቀቅ አናስብ። ሰው መሆን ምንድን ነው? በቂ ነው። ሰው ሆኖ መገኘት በቂ ነው ምዕመናን። ሰው ሆኖ መገኘት ስላችሁ በዓለም ላይ የመላው ሰው ነው። ልጄ ሆይ ሰው ሁን አለው። ለተፈጥሮ ሰው መሆኑ የሚረጋገጠው ለተፈጥሮ ለተፈጠረበት ዓላማ ሲቆም ነው፣ ወይንም በተፈጠረበት ዓላማ ሲኖር ነው ሰው መሆኑ የሚረጋገጠው። እጁ ደም የሚያፈስ ከሆነ፣ እጁ ደም የሚያፈስ ከሆነ፣ የተለያየ ነገር የሚያደርግ ከሆነ ከሰው ባህሪ ወጥቷል ማለት ነው። ወደ እንስሳዊ ባህሪ እየተቀየረ ነው ማለት ነው። ስለዚህ ሰው መሆን ከፈለግን ነባቢነት፣ ለባዊነት፣ ሕያዊነት አስበን መናገር፣ ነባቢነት፣ ለባዊነት፣ ማስተዋል፣ ሕያዊነት ለዘላለም ሕያው አድርጎ የሚያኖርን ስራ ሰርቶ ማለፍ ነው ሰው መሆን። ልጄ ሆይ ሰው ሁን አለ ዳዊት። በዚህ ዓለም የሚያስፈልገውን መልካሙን ስራ ከሰራ በኋላ እኔ ወደ ሩቅ መንገድ እሄዳለሁ አለ ዳዊት። እንደነገርኳችሁ በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 1 ጀምረን ስንመለከት እኔ ወደ ሩቅ መንገድ እሄዳለሁ እና ልጄ ሆይ ሰው ሁን፣ በማስተዋል ኑር አለው። በምን ኑር አለው? በማስተዋል ኑር። አንዱ ተፈጥሯችን ምንድን ነው? ማስተዋል። ተፈጥሯችን ምንድን ነው? አንዱ ማስተዋል ነው። ስለዚህ ሰዎች ከሆንን በማስተዋል ልንኖር ይገባል። ምክንያቱም በተፈጥሯችን ውስጥ ምን ስላለ? ማስተዋል ስላለ። ሰዎች ከሆንን አስበን እንናገር። በተፈጥሯችን ውስጥ ነባቢነት፣ አስቦ የመናገር ተፈጥሮ ስላለን ሰዎች ከሆንን ሕያዋን ነን። በተፈጥሯችን ውስጥ ሕያው የሚያደርግ ስራ ሰርተን ልንኖር ይገባል። እግዚአብሔር ሰውን እኩል አድርጎ ፈጠረው። ከስንት ነገር? ከሰባት ነገር። ሰውን ፈጠረ ከሰባት ነገር። ሁሉን እኩል አድርጎ ፈጠረ። ታዲያ እግዚአብሔር እኩል ያደረገውን ሰው ለምንድን ነው የሚለያየው? እግዚአብሔር ማስተዋሉንና ጥበቡን ለሁላችንም ያድለን። እግዚአብሔር ሰውን ከሰባት ነገር እኩል አድርጎ ፈጠረው ካልን ለምንድን ነው የተፈጠረው? የሰው ልጅ ለምንድን ነው የተፈጠረው? እግዚአብሔር ሰውን በአርአያውና በምሳሌው አድርጎ ከሰባት ነገር ፈጥሮታል ብለናል። ለምንድን ነው የፈጠረው? ለምንድን ነው የፈጠረው? ማየት ያስፈልጋል። ሰውን የፈጠረው እንዲህ ይለናል። እግዚአብሔርም ክብሩ በባህሪው እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ ይላል። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ምን አልኳችሁ? ሰውና መላእክትን በሉ እስቲ ምእመናን ተናገሩ እንጂ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ኦሪት ዘፍጥረት ይህንን ነው የሚነግረን። ይህንን ነው የሚነግረን። ሙሴ የጻፈልን ይህንን ነው። ሰውን ፈጠረ፣ እኩል አድርጎ ከሰባት ነገር አዘጋጀው። ያዘጋጀው ለአንድ ነገር ብቻ ነው፣ ለተለያየ ዓላማ አይደለም። እኛ ራሳችንን ለተለያየ ዓላማ ልንሰይም እንችላለን። ይሄ የሥጋ ባህሪ ነው፣ ይሄ የሥጋ ሐሳብ ነው። እግዚአብሔር ግን ለስንት ነገር ፈጠረን? ለስንት ነገር ፈጠረን? ለአንድ ነገር ፈጠረን። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ለማመስገን ነው የተፈጠራችሁት ምዕመናን፣ ደስ ይበላችሁ። ለማመስገን ነው የተፈጠርነው። ለምስጋና ነው የተፈጠርነው። አንደበታችን እንዲያመሰግን ነው የተፈጠረው። እጃችን ቅዱሳት መጻሕፍትን እንዲገልጹ ነው የተፈጠሩት። እግሮቻችን ወንጌልን ለመስማት እንዲያቀኑ ነው የተፈጠሩት። አንደበቶቻችን እንዲያመሰግኑ ነው የተፈጠሩት። እግሮቻችን ለኪዳኑ፣ ለቅዳሴው፣ ለማህሌቱ፣ ለሰዓታቱ እንዲፋጠኑ ነው የተፈጠሩት። ለመልካም ነገር የፈጠረን አባታችን እግዚአብሔር ክብርና ምስጋና ለስሙ ይሁን። አመስግኑ። ለአንድ ዓላማ ነውና ወገኔ የተፈጠርከው፣ ለአንድ ዓላማ ነውና የተፈጠርሽው። ዓላማችንን ሳንስት ድንገት እንኳ በሥጋ ባህሪ ብንወድቅ፣ ኃጢአት ብንሰራ፣ ብንበድልም እንኳ ፈጥነን በንስሐ ምርኩዝ ተነስተን፣ በንስሐ ምርኩዝ ተነስተን ወደ ዓላማችን ልንመለስ ይገባል። ምንድን ነው ዓላማችን? ምስጋና። ተፈጥሯችን ምስጋና ነው። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ለምስጋና ነው የተፈጠርነው። ቅዱስ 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 እያልን እንድናመሰግን ነው የተፈጠርነው። እንድናመሰግን ነው የተፈጠርነው። ስለዚህ ሰው እግዚአብሔርን ሊያመሰግን ይገባል። ሁልጊዜ በምስጋና ጸንቶ ሊኖር ይገባል። ሰው የሚያመሰግን ከሆነ ምዕመናን፣ ሰው ሁል ጊዜ የሚጸልይ ከሆነ ምንም ኃጢአተኛና በደለኛ ቢሆንም እንኳ አንድ ቀን ለንስሐ ይበቃል። ለምን ይበቃል? ለንስሐ ይበቃል። ጸሎቱ ምስጋናው ለንስሐ ያበቀዋል። ስለዚህ ሁልጊዜ ተፈጥሯችን ምስጋና ነውና ለምስጋና ነውና የተፈጠሩ አንደበታችን እያመሰገነ ሊሞት ይገባል። እያመሰገነ ሊሞት ይገባል። ሐሜትን እያማ ሳይሆን፣ ውሸትን እየዋሸ ሳይሆን እያመሰገነ ሊኖር፣ እያመሰገነ ሊሞት ይገባል። ቢሞትም የእግዚአብሔር ነውና ብንሞትም የእርሱ ነንና። ስለዚህ እግዚአብሔር የፈጠረን ለምንድን ነው? ለምስጋና ነው። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ ካለ በኋላ የቀሩትን ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ለአንክሮ፣ ለተዘክሮ እንተርጉማቸው ይብራሩ። ለአንክሮ ለተዘክሮ እኛ ዓይኖቻችን እያዩ እንዲረኩ የዓይን ምግብ እንዲሆኑ። እግዚአብሔር እኮ አስቀድሞ ገና የሚያስፈልገንን ፈጥሮልናል እኮ። ዝም ብለን ነው እንጂ የምንጨነቀው። ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ። አባቶቻችን ጠዋት ጠዋት በኪዳኑ ላይ ሁል ቀን የሚሉት የሚናገሩት በዜማ የሚሰብኩትና የሚያስተምሩት ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ከፈቃዱ ከቸርነቱ ከልግስናው የተነሳ አባታችን እግዚአብሔር ለእኛ የሚያስፈልገንን ይሰጠናል ይላል። ክብርና ምስጋና ለስሙ። የሚያስፈልገንን ይሰጠናል። አንድም ቀን ነስቶን አያውቅም። ምናልባት እኛ አልጠግብ ብለን በተሰጠነው ነገር አልረካ ብለን ሊሆን ይችላል እንጂ ሥጋዊ ፍላጎት ማርኮን አልረካ ብለን ሊሆን ይችላል እንጂ እግዚአብሔር ለእኛ የሚያስፈልገንን ነገር ያልሰጠበት ደቂቃና ሰዓት የለም። ስለዚህ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ምን አለ? ፈጠረ። የቀሩትን ፍጥረታት ለአንክሮ ለተዘክሮ እኛ ዓይኖቻችን እያዩ እንዲረኩ የዓይን ምግብ ሸንተረሩ፣ አራዊቱ፣ እንስሳቱ፣ ግሩማን አራዊቱ እነ ብሄሞት እነ ሌዋታን እኛ የማናውቃቸው አራዊቶች ሁሉ የተፈጠሩት ለክብር አገልጋይ ነው። ይህንን ካለ በኋላ ለአንክሮ ለተዘክሮ ካለ በኋላ ለምግበ ሥጋ ለምግበ ነፍስ ነው አለ። ይህ ማለት ምን ማለት ነው? ትልቅ ምስጢር ነው። ሌሎቹን ፍጥረታት ግን ለአንክሮ እንድናደንቃቸው ለተዘክሮ ፈጽመን እንድናደንቃቸው ካለ በኋላ ለምግበ ሥጋ ለምግበ ነፍስ ፈጠረ። ለማን? የሰው ልጅ ምግበ ሥጋና ምግበ ነፍስ እንዲሆኑ ማለት ነው። ምን ማለት ነው? ምግበ ሥጋ እንዲሆኑ እንስሳቱን አራዊቱን እያረድን እንበላቸዋለን። እጽዋቱንም ሁሉን ለሰው ልጅ የተፈቀደውን ሁሉ እንበላለን ማለት ነው። ለምግበ ሥጋ ማለት ለምግበ ሥጋ ለምግበ ነፍስ ማለት እንስሳቱ አራዊቱ ለምግበ ነፍስ እንዴት ይሆናሉ ትሉኝ እንደሆነ ይህንን ሙሴ ተርጉሞታል በሚገባ አድርጎ። ልዩ ልዩ ፍጥረታት እናያለን። አይኖቻችን ያያሉ። ሲያዩ በጣም የተለያዩ ግሩማን አራዊት እናያለን። ይደንቀናል፣ እናደንቃለን። ካደነቅን በኋላ ማንን እናመሰግናለን? ማንን እናመሰግናለን? እግዚአብሔርን እናመሰግናለን። ይህንን ፍጥረት አቤት እንዲህ አድርጎ የፈጠረው እግዚአብሔር አይደለም ብለን እናደንቃለን። ማድነቅ ብቻ አይደለም፣ እናመሰግናለን። በአንድነቱ በሦስትነቱ እናመሰግነዋለን እግዚአብሔርን። ያን ጊዜ ምን አገኘ? ምግበ ነፍስ አግኝተናል። ነፍሳችን ምን አገኘች? የነፍስ ምግብ አገኘን። ምግበ ነፍስ ማለት ይሄ ነው ምስጢሩ። እግዚአብሔር ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ ፈጠረ። የቀሩትን ፍጥረታት ግን ለአንክሮ ለተዘክሮ እንድናደንቃቸው የዓይኖቻችን ምግብ እንዲሆኑ ለምግበ ሥጋ ለምግበ ነፍስ እንድንበላቸው ከዚያ በኋላ አይተን አድንቀን እግዚአብሔርን አመስግነን ክብር እንድናገኝ ያደርጉናል ማለት ነው። እንግዲህ እግዚአብሔር ሰውን ለምስጋና ነው የፈጠረው። ለምስጋና ነው የፈጠረው። ሰው ቢያመሰግን እግዚአብሔር ሰው እግዚአብሔርን ቢያመሰግን ሰው ሁል ጊዜ 24 ሰዓት በቤተ መቅደሱ ቢኖር እግዚአብሔር የሚጨምርለት ነገር የለም። የምንጨምርለት ነገር አለ? የለም። ለእግዚአብሔር የምንጨምርለት አንድም ነገር የለም። እግዚአብሔር ዓለምን ከመፍጠሩ በፊት በባህሪው ምስጉን ነው። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸርዐ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ። ቅዳሴ 300 እንዲህ አሉ። እግዚአብሔር እምቅድመ ይፍጥር መላእክተ ለቅዳሴ ሰውና መላእክትን ለምስጋና ለክብር ለሕይወት ከመፍጠሩ በፊት እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸርዐ ምስጋናው የተጓደለ አይደለም። አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ። የሥላሴ አንድነት ሦስትነት፣ አዎ ሁል ጊዜም በባህሪው እግዚአብሔር የሚመሰገን ነው፣ ጉድለት የለበትም አለ። ክብርና ምስጋና ለስሙ ይሁን። ብናመሰግን፣ ብንቀድስ፣ ብንሰልስ፣ ካህኑ ቢቀድስ ራሱ ራሱ ካህኑ ነው የሚቀደሰው። ብናመሰግን የምንከብረው ራሳችን ነው። አታስታውሱም እንዴ? ቅዳሴ ማርያም መጨረሻ ላይ ይህንን የእመቤታችንን ቅዳሴ ሊቁ አባ ሕርያቆስ በሚገባ አመሰጠረና የእመቤታችንን ቅዳሴ ከእመቤታችን ፍቅር የተነሳ ሁል ጊዜ የሚጸልይ የሚቀድስ ሰው ቢኖር፣ አዎ፣ እመቤታችንን የሚቀድስና እመቤታችንን ክብር የሚያሰጣት ክብር የሚጨምርላት አይደለም። እሷ አንድ ጊዜ የከበረች ናታ። ስንት ጊዜ የከበረች? አንድ ጊዜ እግዚአብሔር ያከበራት፣ እግዚአብሔር የመረጣት። ዕበያ ለድንግል ይትከሀል ለተነግሮ እስመ እግዚእ ኀረያ። የድንግልን ከፍታዋን እናትነቷን መናገር የሚቻለው የለም። መናገርማ ምነዋ ብሎ ሊቁ ሲያቀናው ስለ እናትነቷ ሌላ ጊዜ ነው፣ ወደዚያ አልገባም። ጌታ እስመ እግዚእ ኀረያ ጌታ መርጧታልና አንዲቱማ ከአንዲቱ ብትመረጥ ምን ይደንቃል ብሎ እንድትመረጥ የበቃች የነቃች ሆና ተገኝታለችና ክብር ይግባት እናታችን አመስግኗት። የነቃች የበቃች ሆና ተገኝታለችና። ስለዚህ እመቤታችንን የሚያከብር ሰው የእመቤታችንን ቅዳሴ የሚቀድስ ካህን አለ ራሱ ይባረካል፣ እመቤታችን ትባርከዋለች አለ። እመቤታችን ሁላችንን ትባርከን ትባርከን። እናትነቷ አማላጅነቷ አይለየን በእውነት። ስለዚህ ብናመሰግን ብናመሰግን እግዚአብሔር የምንጨምርለት ነገር የለም። ስለዚህ ሕጉን ብንጠብቅ ሕጉ መልሶ የሚጠብቀን እኛን ነው። ማንን ነው የሚጠብቀው ሕጉ? ሕግጋቱ የሚጠብቁን እኛን ነው። ሕግጋቱን ስንጠብቅ ሕግጋቱ እኛን ከሥጋም ከነፍሱም ፈተና ይጠብቁናል። በሥጋ እንዳንቀሰፍ፣ በነፍስ መከራ እንዳይመጣብን፣ የዘላለም ኩነኔ እንዳይደርስብን ሕግጋቱን ስንጠብቅ ሕግጋቱ እኛን ምን ይሉናል? ይጠብቁናል። ታሪኩን እንጠቅልለው ከሰዓታችን አኳያ። ሕግጋቱን ስንጠብቅ ይጠብቁናል፣ እኛን ይጠብቁናል። ስለዚህ መጠበቃቸው ሕግጋቱን መጠበቁ ለእኛ ነው፣ እኛ እንድንከብርበት ነው። ስለዚህ እግዚአብሔር የሰውን ልጅ በአርአያውና በምሳሌው ከሰባት ነገር ፈጠረው፣ ሰው አድርጎ፣ አንድ ሰው አድርጎ። ስንት ሰው? አንድ ሰው። አስረግጣቸው፣ አንድ ሰው አድርጎ። ከዚያን በኋላ ለምስጋና ነው የፈጠረው የሰው ልጅ። ሌላው የመጨረሻው የምናየው እግዚአብሔር የሰው ልጅ ፍጥረታትን ሁሉ የፈጠረው እንዲሁም ስለ አምስት ነገር ነው። እነዚህን አብራርተን ባጭሩ አይተን ትምህርታችን እንቋጫለን። ስለ ስንት ነገር ነው አልኳችሁ? ስለ አምስት ነገር ነው ፍጥረታትን የፈጠረው እግዚአብሔር። አንደኛው ከሃሊነቱን ለማሳየት ነው። ከሃሊነት ምንነቱን አልኳችሁ? ከሃሊነቱን። ከሃሊ ማለት ሁሉን መቻል ማለት ነው። ስንቱን መቻል? ሁሉን። በጣም ብዙ ነገር ልንችል፣ የሰው ልጅ በጣም የተወሰነ ጥበብ ሊኖረው ይችላል። 10 ነገር ሊያውቅ ይችላል። ሶስት ነገር ሊያውቅ ይችላል። ግን ግድብ ነው፣ ሁሉን አይችልም አይደል? የሰው ልጅ ግን ሁሉን ከሃሊነቱን ለማሳየት፣ ከሃሊነቱን ለመግለጽ። ከሃሊነት ማለት ፍጥረታትን ካለመኖር፣ እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር አምጥቶ መፍጠር፣ ማስገኘት፣ እየመገበ ማኖር፣ ኋላም ማሳለፍ፣ ኋላም አክብሮ ማኖር። ይሄ ነው የእግዚአብሔር ከሃሊነቱ። እንዲህ ይላል ወንጌላዊ ቅዱስ ዮሐንስ ስለ እግዚአብሔር ከሃሊነት፣ ስለ እግዚአብሔር ፈጣሪነት፣ ስለ እግዚአብሔር ከሃሊነት ሲናገር የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ፣ በሰማይም በምድርም ያለው ሁሉ በእርሱ ተፈጠረ፣ ወኢምንትኒ፣ ያለ እርሱ ምንም ምን የተፈጠረ የለም። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ፣ ፍጥረት ሁሉ በእርሱ መጋቢነት በእርሱ ከሃሊነት ይኖራል አለ። ሶስተኛው ዘቦቱ ኩሉ ኮነ፣ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ፣ ሁሉ ከመጣ ወደ መጣበት የሚመለሰው በእርሱ ከሃሊነት ነው አለ። እግዚአብሔር ከሃሊ ነው። እግዚአብሔር ምንድን ነው? እግዚአብሔር ሁሉን የሚችል ነው። ሁሉን የሚያደርግ ነው። ሁሉን የሚያደርግ፣ ሁሉን የሚያደርግ ነው። ስለዚህ አንደኛው ከሃሊነቱን ለመግለጽ፣ ሁለተኛው ባዕልነቱን ለማሳየት። አንድ ባለጸጋ ባለጸጋነቱ የሚታወቀው ሲሰጥ ሲመጸውት ነው። ያለዚያ ዝም ብሎ በአንደበት የሚነገር ባለጸጋ የለም። እሱ ትክክለኛ ባለጸጋ አይደለም። ምክንያቱም ብልጽግናው በምን ታየ? ሰጥቶ፣ የተራበ አብልቶ፣ የተጠማ አጠጥቶ፣ የተራቆተ አልብሶ ካልታየ አንድ ባለጸጋ ባለጸግነቱ ሰዎች ሊያደንቁለትና ሊያዩት አይችሉም። ይህ ባለጸጋ ለጊዜው በእርግጥ ቢሰጥ ከተሰጠው ላይ ነው። ምን ካለው ላይ? ከተሰጠው ላይ ነው። ሰዎች በጣም ብዙ እውቀት ሊኖራቸው ይችላል። ግን እውቀታቸው የባህሪ አይደለም። አንዱ ሰው አንዱ ከአንዱ ያውቃል፣ አንዱ ከአንዱ ያውቃል፣ እንዲህ እያለ እስከ ዕለተ ምጽአት ይሄዳል። ለእነዚህ ለዚያ የሚሰጠው ግን ምንጩ መገኛው ማን ነው? የእውቀቱ መጀመሪያ የእውቀቱ መገኛ ማን ነው? እግዚአብሔር ነው። ለዚህ ነው በኪዳኑ ላይ አምላከ ብርሃን፣ የብርሃን አምላክ፣ ወላዴ ሕይወት፣ የሕይወት መገኛ፣ ርእሱ ለአእምሮ በኪዳኑ ላይ የእውቀት መጀመሪያ የእውቀትን መጨረሻ አንተ ነህ አለ ቅዱስ መጽሐፍ። ስለዚህ አንድ ባለጸጋ፣ አንድ አዋቂ ሁሉን ነገር ቢያደርግ ከተሰጠው ላይ ነው፣ ካወቀው ላይ ነው እንጂ የራሱ የሆነ ነገር የለው። የራሳችን የሆነ ነገር አንድም የለም። ቅዱስ ጳውሎስ ምንት ብከ ዘኢነሣእከ እምካልእከ፣ ዘኢነሣእከ ያልወሰድከው፣ ከሌላ ያላገኘኸው፣ ከፈጣሪ ያልወሰድከው፣ ዘኢነሣእከ፣ ምንት ብከ ዘኢነሣእከ፣ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ። ያንተ የሆነ ምን አለ? ያንተ የሆነ ነገር አለ እንዴ? ያንቺ የሆነ ነገር አለ እንዴ? ሁሉ የእግዚአብሔር ነው። ክብርና ምስጋና ለስሙ እንተቀበለዋለን። ሁሉ የእግዚአብሔር ነው። እግዚአብሔር ሰው ቢሰጥ ያልቅበታል። ሰው ቢሰጥ በስጦታው ላይ ሐሜት አለበት። ሰው ቢሰጥ በስጦታው ላይ ወልፈን አለ። መልሱልኝ ይላል። ሰው ቢሰጥ የሰጠን ነገር ያልቃል። እግዚአብሔር ግን ቢሰጥ የማያልቅበት አምላክ ነው። የእግዚአብሔር ስጦታ ልዩ ነው። እርሱ ራሱ ምን አለ? የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ አኮ ዘእሁበክሙ አነ በከመ ይሁብ ዓለም፣ እኔ የምሰጣችሁ ስጦታ ዓለም እንደሚሰጣችሁ ያለ አይደለም። እግዚአብሔር የሚሰጠን ስጦታ ዓለም ከምታስገኘው ውጭ ነው። ልዩ ስጦታ ነው የሚሰጠን። ስለዚህ አንደኛው እግዚአብሔር ፍጥረታትን የፈጠረው አንደኛው ከሃሊነቱን ለማሳየት፣ ሁለተኛው ባዕልነቱን ባለጸጋነቱ ባዕልነቱን፣ ሶስተኛው ርኩብነቱን። ምንነቱን? ርኩብ። ርኩብ ማለት መታየት፣ መገለጽ፣ የመገለጽ። አዎ፣ እግዚአብሔር በስነ ፍጥረታቱ ተገልጾ አይተናል። በምኑ ተገልጾ አይተናል? በስነ ፍጥረታቱ። ባጭሩ እግዚአብሔርን የሚፈልጉ ሰዎች እግዚአብሔር ለሚፈልጉት ሁሉ የሚገኝ አምላክ ነው። ወደ ኋላ ታሪክ ስናስታውስ አባታችን አብርሃም እግዚአብሔርን ፈለገ፣ እስከ ፀሐይ ድረስ ተመራመረ፣ እግዚአብሔርን አወቀ፣ እግዚአብሔርን አገኘ፣ ከእግዚአብሔር ጋር ኖረ፣ ከብሮ ኖረ። የቃል ሰዎች ሁሉ እንደው በእሱ እንዲመራረቁ እግዚአብሔር አደረገው። ትልቅ ሰው አደረገው። ትልቅ ሰው አብርሃምን እግዚአብሔር ምን አደረገው? ትልቅ ሰው፣ አዎ፣ በስራው የከበረ እንዲሆን አደረገው። ማንን ፈልጎ ስላገኘ? እርሱን እግዚአብሔርን ፈልጎ ስላገኘ። ምዕመናን፣ በሕይወታችን ሁሉ እግዚአብሔርን እንፈልግ። ያን ጊዜ ትልቅ ሰዎች እንሆናለን። ትልልቅ ሰዎች እንሆናለን። ሰው በስልጣን አይደለም፣ በሀብት አይደለም፣ በተለያየ ነገር አይደለም ትልቅነቱ። ትልቅ እንድንሆን ከፈለግን እንደ አብርሃም እግዚአብሔርን ፈልገን እናግኘው። ርኩብነት አንደኛ እንደነገርኳችሁ ከሃሊነት፣ ሁለተኛ ባዕልነቱን ለመግለጥ፣ ሶስተኛ ርኩብነቱን፣ አራተኛ ዘይትረከብነቱን። ዘይትረከብ ማለት የማይታወቅ ረቂቅ ማለት ነው። እግዚአብሔር በምንችለው መጠን እግዚአብሔር ይታያል ይገለጻልም ለሚወዱት ለሚፈልጉት፣ ለማይፈልጉት ደግሞ ረቂቅ አምላክ ስለሆነ አይገለጽም። ዘይትረከብነቱ ሊቁ እግዚአብሔር ረቂቅ አምላክ ነው። በምንችለው መጠን ነው እንጂ የሚገለጽልን እግዚአብሔር ረቂቅ አምላክ ነው። ባህሪው አይመረመርም። አታስታውሱም እንዴ? እነ ሙሴ እንኳ የበቁት እነ ሙሴ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ ቅዱስ ጴጥሮስ ጌታ ተገለጽልን ተገለጽልን ሲሉ ቆዩ። ግን በዚህ የማቴዎስ ወንጌል ምዕራፍ 17 ላይ በደብረ ታቦር ግን እሱ ሲገለጽ ፍግም እኮ ነው ያሉት። በግርማ መለኮቱ በክበበ ትስብእቱ ሲመጣ በሱ ፊት እኮ መቆም የሚቻለው የለም። ረቂቅነቱ ባህሪው አይመረመርም። እጹብ ድንቅ እጹብ ድንቅ እያልን በምንችለው ልክ ብቻ ነው የምንረዳው። ሊቁ ቅዱስ ኤፍሬም እኮ በማክሰኞ ውዳሴ ማርያም ላይ ደነቀውና ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት ፈጣሬ ፍጥረታት ሲል ነው አለ። ይሄ ትርጓሜ አመል ነው። አዎ፣ 22ቱን ስነ ፍጥረት የፈጠረ የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና አይምሯችን አይቻለውምና ናርምም ምን እንበል? ዝም እንበል አለ። ናርምም እስመ ኢንክል ፈጽሞ የሥጋዌውን ነገር ዓለምን የማዳኑን ነገር ፍጹም አምላክ ፍጹም ሰው የመሆኑን ምስጢር ማንም አያውቅም እኮ፣ እንኳን እኛ ድንግል ማርያም እንኳን ረቋታል። ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ ፍጹም አምላክ ፍጹም ሰው ሆኖ እሷ እንኳ ይሄ ምስጢር ረቋታል። የግብረ መንፈስ ቅዱስ ስራ ነውና የመንፈስ ቅዱስ የአምላክነት ስራ ስለሆነ፣ ስለዚህ የሥጋዌውን ነገር የአምላክነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና በምንችለው ልክ እየተረዳን እናመስግን፣ ዝም እንበል ብሎ ሊቁ ቅዱስ ኤፍሬም ዘግቶታል ማለት ነውና የመጨረሻው አምስተኛው ራትዕነት ነው። ራትዕነቱን ለመግለጽ ነው። ፍጥረታትን ሁሉ የፈጠረው አምላካችን እግዚአብሔር። ራትዕነት ማለት ቅንነት ማለት ነው። ቸርነት ማለት ነው። ለቸርነቱ ገደብ የለውም። ሰው ቸር ቢሆን ደግ ቢሆን የተወሰነ ጊዜ ከሰጠ በኋላ ከታገሰ በኋላ ይሰለቸናል። እግዚአብሔር ግን የማይሰለች አምላክ ሁልጊዜም የሚሸከመን አምላክ ነው። ደስ ይበላቸው ምእመናን፣ ሁልጊዜ የሚሸከመን ስንኳን መልካሞች ሆነን ስንኳን እያመሰገን ነው ይቅርና ኃጢአትም እየሰራን የሚሸከመን አምላክ ነው። ሰው ነው የማይሸከመው። ራትነቱን ለመግለጽ ቸርነቱን ለመግለጽ ነው ስነ ፍጥረቱን የፈጠረው። እግዚአብሔር ቸር አምላክ ነው። እግዚአብሔር ታጋሽ አምላክ ነው። ከነ ኃጢአታችን ከነ በደላችን የሚሸከም የማይታክተን ንጉሥ ነው። ክብርና ምስጋና ለስሙ ይሁን። አመስግኑ። አንድ ምሳሌ ልንገራችሁና ልጨርስ። እግዚአብሔር ቻይ ነው፣ ሰው ግን አይችልም። ምሳሌ ልንገራችሁ። አንድ 60 ዘመን የሆነው ሰው ነበረ። ስንት ዘመን? 60 ዘመን ዕድሜው። ግን አማኝ አይደለም። እግዚአብሔርን አያውቅም። ማንን አያውቅም? እግዚአብሔርን አያውቅም። ግን እርሱን የማያውቁትንም እግዚአብሔር ስነ ፍጥረቶቹ ናቸውና ምን ይላቸዋል? ይመግባቸዋል፣ ያኖራቸዋል። በሰማይ ግን ሊጸድቁ አይችሉም። ፀሐይና ጨረቃን አብረው ሁሉም በዝናብ አብቅሎ በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ ግን ምን ይላቸዋል? ይመግባቸዋል። ግን አይጸድቁም፣ አይድኑም። 60 ዓመት ሙሉ ኃጢአት እየሰራ እግዚአብሔር ታገሰው። እግዚአብሔር ምን አለው? ታገሰው። እግዚአብሔር ስንቱን ይታገሳል። ትዕግስት የባህሪው ስለሆነ እግዚአብሔር ሁሉን ይታገሳል። ለሁሉ በቸርነቱ ይሰጣል፣ ያድላል። እግዚአብሔር ታገሰው። ታግሶት እያለ ከዕለታት በአንድ ቀን እግዚአብሔር 60 ዘመን ታግሶታል። አስታውሉ። እግዚአብሔር ሁላችንም ብንመረመር ብዙ ዘመን ታግሶናል። ንስሐ ሳንገባ ታግሶናል። ኃጢአት እየሰራን ታግሶናል። ተፈጥሯችንን ስተን ታግሶናል። ለምስጋና የተፈጠረውን አንደበታችንን ለሌላ አድርገን ታግሶናል። እግዚአብሔር ታጋሽ አምላክ ነው። ትዕግስቱ ግን ለንስሐ የሚያበቃ ነው። ለንስሐ ለመጋበዝ ነው እንጂ የሚታገሰን የማያይ አምላክ ሆኖ አይደለም። ስለዚህ ይህን ሰው ታግሶት ከዕለታት በአንድ ቀን ይህ እግዚአብሔርን የማያውቀው ሰው መንገድ ሄደ። መንገድ ሄዶ ሳለ በመንገድ ሳለ እንደ አብርሃም ያለ አንድ ደግ ሰው ነበረ። ደግ ሰው ነበርና ይህ ደግ ሰው ተቀበለውና እግሩን ያጥበው ጀመር። እንደው እግዚአብሔር ዛሬ አንተን ወደ ቤቴ ስላመጣልኝ ይመስገን አለ። ማን? ያ እንግዳ ተቀባዩ። ያ ደግሞ እግዚአብሔርን አያውቅም። ማን ነው እግዚአብሔር አለ። ይሄኛው ደግሞ ይህ 60 ዘመን የሆነው በኃጢአት የኖረው ማን ነው እግዚአብሔር አለው። እግዚአብሔርንማ ካላወቅህ ምን ታደርጋለህ ብሎ ከምሽቱ 6 ሰዓት ከቤቱ አስወጥቶ ሰደደው። እግዚአብሔር ስንት ዓመት ታግሶታል ብያቸዋለሁ? ስንት ዓመት? 60 ዘመን ታግሶታል። እግዚአብሔር ታጋሽ አምላክ ነው። ታዲያ እግዚአብሔር ታግሶን እያለ ሰዎች በማያገባቸው ይፈርዳሉ። ፍርዱ የማን ነው? የእግዚአብሔር ነው። ፍርዱም ለንስሐ የሚያበቃ ነው። ለንስሐ ጊዜ ነው የሚሰጠን እንጂ የማያይ አምላክ ሆኖ አይደለም። ለንስሐ ጊዜ ተሰጥቶህ ነው ኃጢአት እየሰራ ዝም የሚልህ። ኃጢአት ስትሰሪ ዝም ያለሽ እግዚአብሔር ሳያይሽ ቀርቶ አይደለም። ለምን እንዲያበቃሽ ነው? ለንስሐ ጊዜ እየሰጠ ነው። እና አስወጥቶ ሰደደው። ከዚያ ተኛ ተኛ። ሰውን አሳዶ በአርአያ ሥላሴ በአርአያው የፈጠረውን የሰውን ልጅ አሳዶ አንቋሾ አዋርዶ መኖር ይቻላል እንዴ? ማንቀላፋት ይቻላል እንዴ? ሰዎች ለጊዜው መስሏቸው እንዲህ ሊያደርጉ ይችላሉ፣ ልናደርግ እንችላለን፣ ግን አይሆንም። ሕይወታችን ይቀያየራል፣ ይቀያየራል። እግዚአብሔር ያነድ ወያበርህ የሐስር ወያከብር። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 7 ላይ እግዚአብሔር ያነድ ወያበርህ የሐስር ወያከብር። እግዚአብሔር ያነድ ከፍ ያሉትን ዝቅ ዝቅ ያደርጋል፣ ዝቅ ያሉትን ደግሞ ከፍ ያደርጋል አለ። እግዚአብሔር ሁሉን ማድረግ ይቻለዋል። ስለዚህ ሰውን አሳዶ በሰው ላይ ግፍ ፈጽሞ እግዚአብሔር አክብሮ አልቆ የፈጠረውን ስነ ፍጥረት በጎሪጥ አይቶ ፍርድ አጓድሎ መኖር አይቻልም። በስጋም በነፍስም መኖር አይቻልም። በስጋ መራቆት ይገጥመናል። በስጋ በጊዜው ጊዜ መዋረድ ይገጥመናል። በነፍስ ነፍሳችን የፍጥኝ ተይዛ ወደ ሲኦል ትጣላለች። ስለዚህ በአስተውለን እንድንኖር የእሱ መልካም ፈቃድ ይሁንልን። ከዚያን በኋላ በሕልሙ አንተ አለው እግዚአብሔር። አያችሁ ይናገራል ዛሬም እግዚአብሔር ይላል፣ እኔ 60 ዘመን የታገስኩትን ሰው አንተ እንዴት አንድ ሌሊት፣ ግማሽ ሌሊት፣ ምን አንድ ሌሊት ነው? 6 ሰዓት ሆኗል። እንዴት 6 ሰዓት መታገስ አቅተሃል? በል ያን ሰው ፈልገህ አምጣ ነው። አያችሁ ፍለጋ ሄደ። አያችሁ እግዚአብሔርን ይቅርታ ጠየቀው። ስለዚህ እግዚአብሔር አምስተኛው ራትዕነት፣ ቅንነት፣ ደግነቱን፣ ቸርነቱን፣ ታጋሽነቱን ለመግለጽ እግዚአብሔር አምላካችን ፍጥረታትን ሁሉ ፈጥሯል ማለት ነው። በትምህርታችን ውስጥ ያየነው ምዕመናን፣ በትምህርታችን ውስጥ ያየነው አንደኛ በአርአያውና በምሳሌው ነባቢት አስተውሎ መናገር፣ ለባዊት ማስተዋል በውስጣችን እንዳለ፣ ሕያውነት ለዘላለም መኖር እንዳለ ከሰባት ነገር በአርአያውና በምሳሌው እንደፈጠረን አይተናል። ሁለተኛው ለምስጋና እንደሆነ ተፈጥሯችን አይተናል። ሶስተኛው እነዚህን አምስት ነገሮች እግዚአብሔር ከሃሊነቱን፣ በዓልነቱን፣ ርኩብነቱን፣ ዘይትረከብነቱን፣ ራትዕነቱን ለማሳየት እኛን ፈጥሮናልና በጣም ብዙ 21ዱ ስነ ፍጥረታትን ይብራሩ ነበረ፣ ግን ከሰዓታችን አኳያ እዚህ ላይ ይበቃናል። ትልቁ በዚህ ትምህርት ላይ ተፈጥሯችንን አለመዘንጋት ነው የሚያሳየው። ተፈጥሯችን ለምስጋና ነውና የተፈጠርነው ለምስጋና መኖር እንዳለብን ያየነው። በምስጋና በዚህ ምድር ላይ እስከምንኖርበት እስከ መጨረሻ ድረስ በሃይማኖት የጸናን በምግባር የቀናን ሆነን እርሱን እያመሰገንን ኖረን ንስሐ ገብተን ክቡር ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እርሱ ይርዳን። ይቆየን። ስብሐት ለእግዚአብሔር።
በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። በያዕቆብ ነገድ ሚካኤል፣ በግኖ ሚካኤል፣ ጠባቂያቸው ሚካኤል፣ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። በስዕል ፊት ሚካኤል እሰግዳለሁ፣ ሚካኤል ፈጥነህ አረጋዊ፣ ሚካኤል አለው በለኝ፣ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ነጸብራቃዊ ሚካኤል፣ ተክህኖ ልብስ ሚካኤል፣ ሐመልማለ ሚካኤል፣ መልአከ ኃይል ሚካኤል፣